የቴሌግራም app ኣችንን እንከፍተዋለን። ከዛ ምንድን ነው የምናደርገው? Waiting for network የሚለውን ከሱ አጠገብ ያለውን እችኛዋን ምልክት እንጫናለን። ከዛ በኋላ setting የሚለውን እንነካለን። ከዛ ምንድን ነው የምናደርገው? ወደ ላይ በመጫን data and storage የሚለውን እንነካዋለን። Data and storage፣ ከዛ when using mobile data የሚለውን እንነካዋለን። Automatic media download ከሚለው ስር ያሉት ሶስት አማራጮችን እንጠቀማለን። When using mobile data የሚለውን እንነካዋለን። ከዛ ፎቶ፣ voice፣ video፣ file፣ music፣ GIFs እነዚህን ሁሉ off እናደርጋለን። ከዛ save እናደርጋለን። ይህን የምናደርግበት ምክንያት እነዚህ on በሆኑ ቁጥር ያለኛ ፍቃድ ወይም ደግሞ እኛ ሳንፈቅድለት ቪዲዮዎችን፣ ፎቶዎችን፣ music ኦችን እያወረደ ነው ማለት ነው። ስለዚህ ይህንን off ካደረግን በእኛ ፍቃድ ብቻ እኛ በነካነው ብቻ ነው የሚሰራው ማለት ነው። ይህንን እንጠቀማለን። ይሄኛው በ data ሲሆን ነው። ይሄ ያሳየናችሁ በ data ሲሆን ነው። ይሄኛውን ደግሞ when connected on WiFi ይላል። ይሄን ደግሞ እንደዛ ሁሉ በዋይፋይ ስንጠቀም ማለት ነው። Save እናደርገዋለን። ከዛ ደግሞ when roaming የሚለውን እንነካዋለን። እሱንም እንደዛው ፎቶ፣ file፣ music እነዚህን ሁሉ off አድርገን save እናደርገዋለን። አሁን ከስራቸው when using mobile data ከሚለው ስር no media፣ no media፣ no media የሚሉ ጽሁፎች አሉ። እነሱን አይቶ ሁሉም እንደጠፋ ማረጋገጥ ይቻላል ማለት ነው። አሁን በቃ አሁን ቴሌግራማችንን በስራ መጠቀም ነው ማለት ነው። ከዚህ በኋላ ይህንን ካረግን በእርግጠኝነት ብር አይበላብንም ማለት ነው። ሌላው ከዚህ ጋር ተያይዞ ማሳያችሁ ደግሞ ምንድነው፣ ስልካችን ወይም ደግሞ ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ የመሳሰሉትን ስንጠቀም በጣም ብር እየበላን ካስቸገረን ስልካችን ማለት ነው። ስለዚህ ብዙ ሰው ያውቀዋል፣ ግን ለማታውቁት ለማሳየት ያህል setting ውስጥ እንገባለን። ከዛ በኋላ ምንድነው የምናደርገው? Network and internet የሚለውን እንነካዋለን። ከዛ በኋላ data usage የሚለውን እንነካዋለን። Data usage፣ ከዛ እዚህ ጋር data saver off ይላል። Data saver off ይላል። እሱን ነክተን on እናደርገዋለን ማለት ነው። ስለዚህ data saver on አደረገልኝ ማለት ነው። ይኸው እዚህ ጋር data saver ኤ on አድርጓል ማለት ነው። ስለዚህ data saver ኤ on አደረገ ማለት ለአንድ ነገር ብቻ ነው የሚያገለግለኝ። ለአንድ ነገር አንድ ነገር ስከፍት ያቺን ነገር ብቻ እንድጠቀም ነው የሚያደርገው ማለት ነው ስልኬ። አሁን ለምሳሌ ፌስቡክ ከፈትኩ፣ ፌስቡክ ብቻ እንጠቀም ነው የሚያደርገው ማለት ነው። ሌሎችን ነገሮች አይከፍታቸውም እኔ እስካልከፈትኳቸው ድረስ ማለት ነው። ይሄ ነው ጥቅሙ። እና ያው የተለያዩ ስልኮች ላይ የተለያየ የብራችንን save የማድረግ ዘዴዎች አሉ። አሁን የኔ data saver on ስናደርግ ነው፣ off ስናደርግ እና on ስናደርግ ነው። ሌሎች ላይ ደግሞ data usage ላይ ትገቡና data restrict የሚል አለ። እሱን በመጫን restrict ማድረግ ይቻላል ማለት ነው። እና ለአንድ ገደብ ለአንዷን ብቻ አንድ ነገር ስንከፍት ያቺን ነገር ብቻ እንድንጠቀም የሚያደርግበት system ነው። እና ይሄን ለማሳየት ነው። ያው ብዙ ሰው ያውቀዋል፣ ግን ላላወቃችሁት ለማሳወቅ ሀሳብ share ለማድረግ ነው። ቪዲዮ ከተመቻችሁ like፣ share and comment ማድረግ ትችላላችሁ።